ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዚህ ቪዲዮአችን አንድ ወንድ ልቡ ካንቺ ጋር ነው ወይስ አይደለም የሚለውን ነገር የምታረጋግጭባቸውን መንገዶች እነግርሻለሁ። ያው አንድ አባባል አለ፣ ሰውን ማመን ቀብሮ ነው አለች ቀበሮ የሚባል፣ ሰውን ማመን ቀብሮ ነው አለች ቀበሮ የሚባል አንድ አስተሳሰብ አለ ወይም አንድ አባባል አለ። በአሁን ጊዜ ደግሞ ይሄ አባባል ተቀይሮ እንግዲህ ሰውን ማመን ቀብሮ ነው የሚለው ነገር ልባቸው የተሰበረ ሰዎች አባባል እየሆነ መጥቷል። በተደጋጋሚ ይህን አባባል ልባቸው የተጎዳ ወይም ስሜታቸው የተጎዳ ሰዎች እየሆነ መጥቷል። ለዚህ ይመስለኛል በጣም ልባቸው እየተጎዳ የሰውን ልብ ማግኘት እየከበዳቸው ሰዎች እየመጣ ሲሄድ ብቸኝነት ይሻለኛል፣ ብቻዬን ብኖር ለምንድን ነው ልቤ እየተጎዳ ወይም እኔ እየተጎዳው የምኖረው የሚለው አስተሳሰብ ውስጥ እየገቡ መጥተዋል። ይሄ የሆነበት ምክንያት ደግሞ በተለይም የወንዶች ልብ በቀላሉ አይገኝም። ያንን ስሜት በጣም መደበቅ እንፈልጋለን። ብንወድ ወይም ብናፈቅር ራሱ መናገር፣ ማፍቀር፣ መውደድ መናገር ራሱ በባህላችን ምንድነው የሽንፈት ምልክት ስለሆነ ብዙ እህቶቻችን ከዚህ ጋር በተያያዘ አንዳንድ ነገሮች ግራ እያጋባቸው በመምጣቱ ይሄን ነገር ወደ እናንተ ለማድረስ ወድጃለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? ሰዎች ከኛ ጋር ስሜታቸው አለ ወይስ የለም፣ ስሜታቸው ከኛ ርቋል፣ ልባቸው ከኛ ርቋል ወይስ የለም የሚለውን ነገር ለመለየት እንዲያመቻችሁ ነው። በነገራችን ላይ አብረን ሆነን አብረን የኖርን ልባችን የተራራቀ ስሜታችን የተራራቀ ሰዎች ልኖር እንችላለን። ልክ አሜሪካና በኢትዮጵያ መካከል ያለውን ርቀት ያህል ማለት ነው። ተራርቀን ደግሞ አሜሪካና ኢትዮጵያ ውስጥ እየኖርን ደግሞ ልባችን የአንድ የሆንን ሰዎች አለን። ስለዚህ ምንድን ነው መለያው criteria ው? ሰዎች ልባቸው አንድ ላይ ነው ወይስ አይደለም የሚለውን ነገር ለመለየት ምንድን ነው የምናስቀምጠው criteria የሚለውን አንድ በአንድ ወደ እናንተ አጠር አድርጌ አደርሳችኋለሁ። አንድ ሰው ከአንቺ ጋር ልቡ ነው ወይም አንድ ወንድ ከአንቺ ጋር ልቡ ነው የምንለው፣ ልቡ ከአንቺ ጋር ነው የምንልበት ምክንያት ምንድን ነው? Text በተለይ የሚጽፍልሽ ከሆነ፣ ጠዋት ከእንቅልፉ ሲነሳ ውዴ በሰላም ዋይ፣ አፈቅርሻለሁ፣ እወድሻለሁ የሚልሽ ከሆነ በጣም ያ ሰው እንደሚወድሽ ያመለክታል። በተለይም ደግሞ መጀመሪያ ከእንቅልፉ እንደተነሳ መጀመሪያ ሞባይል አንስቶ ለአንቺ መልካም ምኞት የሚጽፍልሽ ከሆነ፣ አንቺን የሚያስደስትሽ፣ ቀኑን ሙሉ መልካም እንድትውይ ወይም ደግሞ ጥሩ መንፈስ እንድታሳድር የሚያደርግልሽ ጽሁፍ የሚጽፍ ከሆነ፣ ምሳ ሰዓት ምሳ መብላትሽን የሚነግርሽ፣ ምሳ በላሽ ወይ ምናምን ብሎ የሚጠይቅሽ ከሆነ፣ ጤነኛ መሆንሽን ህመም ውስጥ መሆንሽን የሚያረጋግጥ ከሆነ፣ ስተኝ መልካም እንቅልፍ ብሎ መልካም ነገሮችን የሚጽፍልሽ እና text የሚያደርግልሽ ከሆነ ይሄ ሰው ከአንቺ ጋር ነው ልቡ እንላለን ማለት ነው። ምክንያቱም እነዚህ ሰዓታት በጣም ወሳኝ ናቸው። በተለይ ከእንቅልፋችንም ስንነሳ፣ ስንተኛና ይሄ mid day የሚባለው መሀል ቀን ላይ ያለው ሁኔታ በጣም ወሳኝ ነው። በዚህ ሰዓት ላይ የምሳ ሰዓት ነው፣ እረፍት የሚያገኝበት ሰዓት ነው። ከነዚህ ውጪ ሰዓት ያሉት ግን ምናልባት በስራ ስለሚወጠር ላንፈርድበት ስለምንችል ማለት ነው። ሁለተኛው ደግሞ ከአንቺ ጋር ልቡ መሆኑን የምናውቅበት ምንድን ነው? ታማኝ መሆን ሲችል ነው። በተለይ ትላልቅ ነገሮችን ሳይዋሽሽ ሲቀር ይሄ ሰው ታማኝ ነው፣ ልቡ ከአንቺ ጋር ነው እንችላለን። ይህ ሲባል ግን ሰው perfect አይደለም። ትናንሽ ውሸቶችን ሊዋሽሽ ይችላል። በተለይ ሊያጣላችሁ የሚችል ትናንሽ ቢዋሽሽም ችግር የሌሎች ውሸቶችም ሊዋሽ ይችላል። እነዚህ ነገሮች ብዙ ትኩረት መስጠት የለብሽም። ነገር ግን ትላልቅ basic የሚባሉ ውሸቶችን ካልዋሸሽ ማለት ነው። በሶስተኛ ደረጃ ላይ ደግሞ ብዙ ጊዜውን ከአንቺ ጋር ማሳለፍ ቢፈልግ፣ ለምሳሌ ከስራ ውጭ ሲሆን የሚደውልልሽ ከሆነ፣ ብዙ ሰዓት የሚያወራሽ ከሆነ፣ የተቀረውን ጊዜያት ከአንቺ ጋር የሚያገናኙትን ጉዳዮችን አብሮሽ ከአንቺ ጋር የሚያሳልፍ ከሆነ፣ በአካልም ተገናኝታችሁ ብዙ ጊዜ አብሮሽ ማሳለፍ ከአንቺ ጋር የሚያስደስተው ከሆነ ይሄ ሰው ልቡ ከአንቺ ጋር ነው ማለት ነው። ከዛ ውጪ ግን አንቺ ለሆነ ጉዳይ ብቻ፣ በተለይ ለወሲብ ብቻ የሚፈልግሽ ከሆነ፣ ለሆነ ለገንዘብ ጉዳይ ብቻ የሚፈልግሽ ከሆነ ይሄ ሰው ልቡ somebody ጋር ነው። ነገር ግን አንቺን የሚፈልግሽ ለጥቂት ነገሮች ነው እንላለን ማለት ነው። በአራተኛ ደረጃ ደግሞ ልቡ ከአንቺ ጋር ነው የምንለው ምንድን ነው? ራሱን ከዚህ ቀደም ከነበሩ ሴቶች ጋር ራሱን የሚያርቅ ከሆነ፣ ከእነሱ ጋር ምንም አይነት ግንኙነት እንዲኖረው የማይፈልግ ከሆነ፣ በተለይ ከቀድሞ ፍቅረኛ ካለችው ከእሷ ጋር ምንም አይነት ግንኙነት መፍጠር የማይፈልግ ከሆነ እና አንቺም ደግሞ ከእሷ ጋር ስታዩ መጥፎ ስሜት እንዳይሰማሽ ጥንቃቄ የሚያደርግልሽ ከሆነ ይህ ሰው ልቡ ከአንቺ ጋር ነው። በአምስተኛ ደረጃ ላይ ደግሞ ከሌላ ወንድ ጋር ግንኙነት፣ ሌላው ተፎካካሪ ወንድ ካለ እሱ ወደ አንቺ ጋር መጥቶ አንቺን እንዳይቀማው ጥበቃ የሚያደርግልሽ ከሆነ ይህም ልቡ ከአንቺ ጋር ነው። ምክንያቱም እስቲ የወንድ አንበሳን ጉዳይ መውሰድ እንችላለን። ወንድ አንበሳ በአካባቢውን የራሱን ዞን በሽንቱ ነው የሚያድረው ነው የሚባል እና ሌላ ወንድ አንበሳ ወደዛ ክልል ውስጥ ሲመጣ ያን ሽንት ስለሚሸተው ወደዛ ክልል ውስጥ አይገባም። እዛ ክልል ውስጥ ገባ ማለት በእርግጠኝነት እንደሚጣላና ከሌላ አንበሳ ጋር እስከ መጋደልም እንደሚደርስ ያውቀዋል። ስለዚህ ወንድ ልጅም ደግሞ የራሱ የሆነ territory አለው፣ የራሱ የሆነ ዞን አለ። በዛ ዞን ውስጥ አንቺ አለሽ። ስለዚህ ወደ አንቺ ደግሞ ሌላ ወንዶች ተፎካክሮ መጥቶ እንዲቀሙት አያደርግም። ያን ስሜት ካሳየና ለአንቺ ጥበቃ የሚያደርግ ከሆነ ልቡ ከአንቺ ጋር ነው። በስድስተኛ ደረጃ ደግሞ አንቺን ማስደነቅ ይፈልጋል። በተለይም ደግሞ አንቺ ለሱ ቦታ እንዲኖርሽ ማረጋገጥ ይፈልጋል። ይህን የሚያደርግበት ደግሞ በብዙ የህይወት ተሞክሮዎች ወይም experience ኦች ነው። ስለዚህ ማስደነቅ የሚፈልግ ከሆነ ለአንቺ እኔ የምመጥንሽ ወንድ ነኝ፣ በሚቀጥለው የህይወት ዘመናችን የምመጥንሽና ከአንቺ ጋር መኖር ብኖር ደግሞ መልካም ሰው ነኝ የሚለውን ነገር ማረጋገጥ ይፈልጋል። በተለያዩ መንገዶች የምትፈልጊውን ነገር በማሟላት ሊሆን ይችላል። በብዙ ነገሮች በችግርሽ በመድረስ ሊሆን ይችላል። ይህን የሚያደርግ ከሆነ ልቡ ከአንቺ ጋር ነው። መጨረሻ ላይ ደግሞ አንቺን ልክ እንደ ልጃገረድ ወይም ደግሞ እንደ ጀማሪ አይነት ሴት ወይም ብዙ እንዳልበሰልሽ ሴት ሳይሆን care የሚያደርግሽ ልክ እንደ ሴት እንደ lady አድርጎ የሚያስብሽ ከሆነና ክብርና ተገቢውን የሆነ appreciation የሚሰጥሽ ከሆነ ይህ ሰው ከአንቺ ጋር ነው። ከዛ ውጪ ግን ጣል ጣል የሚያደርግሽና ልክ እንደ አላዋቂና እንደ ትርፍ አድርጎ የሚያስብሽ ከሆነ ልቡ ከአንቺ ጋር አይደለም እንላለን። ስለዚህ ይሄ ሀሳብ ጠቃሚ ከሆነ በዚህ ላይ ትምህርት ካገኛችሁበት ከስር የራሳችሁን ተሞክሮ እነዚህም ብቻ ሳይሆን ልቡ ከአንቺ ጋር ነው ወይስ አይደለም የሚለው ላይ የራሳችሁን comment ጻፉ። እንወያይ። በመወያየት ሀሳብ share እናደርጋለን። ስላዳመጣችሁ አመሰግናለሁ።